ዛሬ አብረን የምንከፋፈለው የተሃድሶ እንቅፋቶች። የእግዚአብሔር ስራ በሚሰራበት ጊዜ ሁሉ እንቅፋት አለ። የእግዚአብሔር ስራ ባለበት ስፍራ ሁሉ እንቅፋት አለ። ትዝ ይለኛል፣ እዚህ ቤተ ክርስቲያን አንድ ጊዜ ውጭ ያለው ወንድማችን ጴጥሮስ መስፍን ቃል ሲያካፍል፣ እኛ ጌታን ከተቀበልን ጊዜ ጀምሮ ሁል ጊዜ ጦር ሜዳ ውስጥ ያለን ሰዎች ነን፣ ማፈግፈግ አንችልም አለ። ማፈግፈግ አንችልም፣ ሁል ጊዜም ጦር ሜዳ ያለን ሰዎች ነን። ስለዚህ ምክንያቱም ከጠላት እጅ ስለወጣን፣ እሱ ደግሞ ሁል ጊዜ አድፍጦ ነው የሚጠብቀው። ሞኝ ጠላት አይደለም ወይ ሄዱብኝ አመለጡኝ እያለ የሚቀመጥ አይደለምና፣ ስለዚህ ጠላት ስላለ የእግዚአብሔር ስራ በተሰራበት ጊዜ ሁሉ ደግሞ እንቅፋቶች አሉ። ዛሬ አንድ እንቅፋት ነው እንድናይ የሚፈልገው፣ just አንዱን። እንቅፋቶች፣ የተለያዩ እንቅፋቶች አሉ። አንዳንድ ጊዜ አንዱ እንቅፋት ይመታንና ከዛ በኋላ ላናየው እንችላለን። አንዳንድ እንቅፋት ደግሞ ምናልባት ደጋግሞ ሊመታ ይችላል። ዛሬ ላሳያችሁ የሚፈልገው እንቅፋት ይመታናል፣ እናልፋለን። ከተወሰነ ጊዜ በኋላ ደግሞ ይመታናል። ተፈጭተን ምን ብለን እንትን ብለን ህመሙ እንደገና ደግሞ ይመታናል፣ እንደገና ደግሞ እንፈወሳለን። በቃ የምንኖርበት እንቅፋት ነው። ምንድን ነው ያልኩት? ልማድ፣ የለመድነው ልማድ። አንዳንድ ልማድ ጥሩም ይሁን መጥፎ አንድ የተለመደ ነገር መተው ቀላል አይደለም። ቀርቶ ቡና ሱስ ያለበት ሰው እንኳን፣ ቡና ሁል ጊዜ የሚጠጣ ሰው፣ ሱስ ያለበት ሰው ማቋረጥ ቀላል አይደለም። አንድ ጊዜ አንድ ኮንፈረንስ ሄጄ ሰዓቱ እስከሚደርስ ድረስ የባለቤቴ አክስት እዛ ነበሩና ሊያቸው ሄድኩኝ። በቃ ቡና አፈላለሁ ምናምን አሉ። እኔ ቡና አልጠጣም አልኩኝ። ግድ የለም ምናምን፣ አይ እኔ አልጠጣም። በቃ ያለው ምግብ አቀራረብና እናንተ እየበላችሁ ቡና፣ እሺ እሱ ጥሩ ነው አልኩኝ። ሰውየው እድሜው ወደ 70ዎቹ ነው። በወንጌል አገልግሎት ከ40 በላይ አገልግሏል። ለካ ቡና ሽታ እንኳን ካላሸተተ መንቀሳቀስ ይከብዷል። ሰው ለተገዛለት ለዛ ነገር ባሪያ ነው ይላል የእግዚአብሔር ቃልና፣ እንዲህ በዚህ እድሜ ያውም እንደዚህ በወንጌል ያገለገለ ሰው እንዴት ነው ቡና እንደዚህ እንትን የሚለው? ልማድ መጥፎ ነገር ነው። የለመድነው ነገር በጣም መጥፎ ነገር ነው። ስለዚህ በዛ ጉዳይ ላይ ነው የምንነጋገረው። ውስጤ ሀሳቡ ሲመጣ፣ ማለት ይሄን ለማካፈል ውስጤ ሲመጣ፣ መጽሐፍ እየጀመርኩ መካከል ላይ እኔ ነህሚያ መጽሐፍ ላይ ከነህሚያ ምዕራፍ 7 እስከ 13 ያለ ክፍል ነው ሀሳቤውን እየጻፍኩ እያለ ለካ ከምዕራፍ 1 እስከ 6 ጥናቱ አልቋል በየእሁዱ። አሁን ደግሞ ከ7 ጀምሮ የሚጀመርበት ጊዜ ነው። እንዴ ይጋጭ ነው ያልኩና አይ summarize ይደረጋል፣ ከ7 እስከ 13 7 summarize ይደረግና ከዛ በኋላ ደግሞ በየእሁዱ ትምህርት ይሰጣል ብዬ አሰብኩኝና በእሱ ሀሳብ ነው የሚነጋገረው። መጽሐፍ ቅዱስ የያዛችሁ ከኔ ጋር ነህምያ ምዕራፍ 10 ቁጥር 39ን ታወጡልኛላችሁ። በጌታ ስም አነባለሁ። እንደዚህ ይላል። የእስራኤል ልጆችና የሌዊ ልጆችም የእህሉንና የወይኑን የዘይቱንም የማንሳትን ቁርባን የመቅደሱ ዕቃዎችና የሚያገለግሉት ካህናት በረኞቹና መዘምራኑ ወዳሉባቸው ጓዳዎች ያግቡት። እንዲሁም የአምላካችንን ቤት ከቶ አንተውም። ቃል ኪዳን ነው። ይህንን ከተሃድሶ በኋላ ነው፣ ብዙ ነገር ከተደረገ በኋላ መጨረሻ ላይ እንዲህ አናደርግም፣ እንዲህ አናደርግም፣ እንዲህ አናደርግም ካሉ በኋላ መጨረሻ ላይ የአምላካችንን ቤት ከቶ አንተውም። ምዕራፍ 13 ቁጥር 11 ላይ ደግሞ እንደዚህ ይላል። ምዕራፍ 13 ቁጥር 11፣ እኔም የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆቹ ጋር ተከራከርሁ ይላል። የእግዚአብሔር ቤት ስለምን ተተወ? ትላንትና ቃል ኪዳን ተገብቶ አልነበረም ወይ? የአምላካችንን ቤት ከቶ አንተውም ብላችሁ አልነበረም ወይ? የእግዚአብሔር ቤት ስለምን ተተወ? እስራኤላውያን የለመዱት ልምድ፣ የኖሩበት ኑሮ የአምላካችን ቤት አንተውም አለው። አሁን ሲመጡ ደግሞ ትተው ተገኙ። ስለዚህ የአምላካችን ቤት ከቶ አንተውም ያላችሁት የእግዚአብሔር ቤት ለምን ተተወ አለ። ምዕራፍ 15 ቁጥር 22 ደግሞ እንደዚህ ይላል። ምዕራፍ 13 ቁጥር 22፣ ማነው? Sorry፣ ከቁጥር 15 እስከ 22፣ እዛው ምዕራፍ 13 ከቁጥር 15 እስከ 22። በዚያም ወራት በይሁዳ በሰንበት ቀን የወይን መጥመቂያን የሚረግጡትን፣ ነዶም የሚከምሩትን፣ የወይኑን ጠጅና የወይኑን ዘለላ፣ በለሱንም ልዩ ልዩም አይነት ሸክም በአህዮች ላይ የሚጭኑትን፣ በሰንበትም ቀን ወደ ኢየሩሳሌም የሚያስገቡትን አየሁ። ገበያ ባደረጉበትም አስመሰከርኩባቸው። ደግሞም በእርሷ የተቀመጡ የጢሮስ ሰዎች ነበሩ። እነርሱም ዓሣዎችን ልዩ ልዩም አይነት ሸቀጥ አምጥተው በሰንበት ቀን በኢየሩሳሌም ለይሁዳ ልጆች ይሸጡ ነበር። ቁጥር 30ን ተመልክቱ። ምዕራፍ 13 ቁጥር 30 በጣም የሚፈልገው ቃል እሱ ነው። ከእንግዳ ነገርም ሁሉ አነጽኋቸው ይላል።
ከእንግዳ ነገርም ሁሉ አነጻኋቸው። ሶስት ነገሮችን ተመልክቱ። የአምላካችንን ቤት ከቶ አንተውም አሉ። ነህምያ ሲመጣ የእግዚአብሔር ቤት ስለምን ተተወ አለ። ተትቶ ስለነበረ እርምጃ መውሰድ ነበረበት። ምን አድርጎ? ከእንግዳ ነገር ሁሉ፣ ከዛ ኮተቴ፣ ከለመዱበት ነገር፣ ካከማቹት ነገር አንተውም ካሉ በኋላ ከተዉት ነገር ሁሉ አነጻኋቸው ነው የሚለው። በዚህ ሀሳብ ነው የሚነጋገረውና አጭር ጸሎት እንጸልያለን። አምላካችን እግዚአብሔር ሆይ፣ ስለዚህ ጊዜ እናመሰግንሃለን። እንደገና በፊትህ መሆን ስለቻለን፣ ሰማይ ዙፋንህ ነው፣ ምድር መረገጫህ ነው ያልከው ትልቁ እግዚአብሔር፣ ሰለሞን ሰማይ ከሰማያትም በላይ ያለ ሰማይ ሊይዙ አይችሉም ያለው ትልቁ እግዚአብሔር፣ ዛሬ በዚህ ምሽት ደግሞ ከእኛ ጋር ለመሆን አንተ ስለፈቀድክ፣ እኛም በፊትህ መሆን የምንችልበትን እድል ስላገኘን እናመሰግንሃለን። በቃልህ ተናገረን። እግዚአብሔር አምላካችን ሆይ፣ ይህቺ ምሽት እንዲያው መተን የሄድንበት ጥሩ ጊዜ ነበር የምንልበት ሳይሆን ቃልህ አግኝቶን ራሳችን ተጠቅመን ተባርከን መነካት ያለበት ነገር ተነክቶ የምንወጣበት ምሽት ይሆንልን። እኔንም ባሪያህን እርዳኝ በኢየሱስ ክርስቶስ ስም። አንድ ሁል ጊዜ ስኳር እየቃመ የሚያስቸግር ልጅ ነበር አሉ እና ጎረቤቶቹ በጣም ተቸግረው፣ አላውቅም እንዳስቸግራቸው፣ እሱ የሚቅመው የአባቱን ቤት ስኳር እና ጎረቤቶቹ ተሰበሰቡና አባቱን ጠርተው ልጅ አስቸግሯል፣ ስለዚህ በምንም አይነት ሁለተኛ ስኳር ቢቅም አንተን አንድ ወር ጊዜ እንሰጣለን፣ በዚህ ካላስቆምክ እናገላለን አሉት። ምን አገባቸው ብትሉ እኔም ጥያቄ እሱ ነው። ምን አገባቸው የአባቱን ቤት ስኳር ቢቅም ግን እናወግዛለን አሉት። እሺ አለ እሱም። ወሩ መጨረሻ ላይ ሲያገኙት አሁንም ልጁ አላቆምም። አባቱን ጠሩትና ልጁ አሁንም አላቆምም፣ ለምን አላስቆምክም አሉት። አይ እንዲያው ምናምን አለ። ምንድን እንዲያው በቃ ለምን አላስቆምክም? ትንሽ እንትናልና እኔ ራሴም ስለሚቅም ነው። አባትየው ራሱ እኔም ስለሚቅም ነው። ልማድ መጥፎ ነገር ነው። ሰው የለመደው ነገር፣ ትልቁ ሰውዬ፣ እውነት ይሁን ውሸት አላውቅም፣ ግን ትልቁ ሰውዬ አስቡ፣ ስኳር እየቃመ ማቆም አቅቶት። እስራኤላውያን ከግብፅ ከወጡበት ጊዜ ጀምሮ የሚልክያስን መጽሐፍ መጨረሻ እስከምትደርሱ በምትመለከቱበት ጊዜ ለምደውታል። በቃ ኃጢአትን አንዱ ችግራቸው ይሄ syncretism የሚባለው እግዚአብሔርን እዚህ ያመልካሉ፣ እዚህ ጋር ደግሞ ጣዖትን ያመልካሉ። አስቸጋሪ የሆነባቸው ነገር እግዚአብሔር፣ እኔ አንዳንድ ጊዜ ነቢያትን እግዚአብሔር የሚልክበት መንገድ ቢገርመኝ፣ ሆሴዕን ሂድ ጋለሞታ ሴት አግባ ብሎ ጋለሞታ ሳግ ምንድን ነው ሲባል እስራኤላውያን እንዳመነዘሩ መንፈሳዊ አመንዝራ እንደሆኑ እንዲያሳያቸው፣ ሴትዋ ትታ ስትሄድ እንደገና ደግሞ አምጣት፣ ያውም ዋጋ ከፍለህ አምጣት ብሎ መንፈሳዊ አመንዝራነት እግዚአብሔርን ትቶ ጣዖትን የማምለካቸው ነገር። እዚህ ጋር እግዚአብሔርን ያመልካሉ፣ እዚህ ጋር ደግሞ ጣዖትን ያመልካሉ። ኤልያስ እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን አምልኩ፣ በኣል አምላክ ቢሆን እሱ አምልኩ ይል ነበር። ይሄ በቃ በዘመናቸው ሁሉ ከግብፅ ከወጡበት ጊዜ ጀምሮ እስከ ሚልክያስ መጨረሻ ሁሉ በምንመለከተው ጊዜ የምናየው ችግር እየለመዱት ነገር። ከአሕዛብ ሚስቶችን ያገባሉ። እግዚአብሔር ከአሕዛቦች አትጋቡ ብሏቸዋል። ከአሕዛብ ሚስቶችን የለመዱት ነገር። ሰንበትን አያከብሩም። የለመዱት ነገር። በየክፍሉ በምትመለከቱበት ጊዜ እነዚህ አያከብሩም። እግዚአብሔር ይቀጣቸዋል። ተመልሶ ንስሐ ይገባሉ። እንደገና ደግሞ ኃጢአት ይሰራሉ። የሆነ vicious circle በቃ ትመለከታላችሁ። በብሉይ ኪዳን በሙሉ እንደሱ ትመለከታላችሁ። የተለመደ ነገር በጣም መጥፎ ነገር። ወደ ባቢሎን ምርኮ ከኃጢአታቸው የተነሳ ወደ ባቢሎን ምርኮ ከተማረኩ በኋላ 70 ዓመት ምርኮ ባሉበት ቦታ እዛ ሆኖም ደግሞ ተመሳሳይ ነገር። በተለይ ሕዝቅኤል 8 ስትመለከቱ እዚህ ጋር ሴቶች ለተሙዝ ይሰግዳሉ፣ እዚህ ጋር ሌሎቹ ሽማግሌዎች ሰብስበው ለጣዖት ያመልካሉ። በምርኮ ሀገር በተቀጡበት ቦታ ሆኖ ከምርኮ ከተመለሱ በኋላ የመጀመሪያ ተመላሾችን ያመጣው ዘሩባቤል ነበረና ዋና ዓላማቸው ቤተ መቅደስ መስራት ነው። እሱ ቤተ መቅደስን ሰርቶ ከጨረሰ በኋላ ሁለተኛ ተመላሾችን ይዞ የመጣው እዝራ። የእዝራ ዋና ዓላማ ደግሞ ህዝቡን ማደስ ነው። ለምን ከተባለ ቅዱሱ እግዚአብሔር የሚመለክ በሰማይ አለ። የሚያመልኩበት ስፍራ የተቀደሰ ነው። ቤተ መቅደሱ ተቀድሷል። ቅዱሱን እግዚአብሔር በተቀደሰ ስፍራ የሚያመልከው ህዝብ መቀደስ ስለነበረበት መታደስ ነበረባቸው። ታድሶ ዋና ዓላማው ይሄ ነው። ታድሶ ሲባል ዋና ዓላማ ይሄ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ቤት ቅዱስ ነው። ቅዱሱን እግዚአብሔር በተቀደሰ ስፍራ የሚያመልከው ህዝብ ደግሞ መቀደስ ስለነበረበት እዝራ ደግሞ ህዝቡን ማደስ ነበረበት።
እዝራ ካደሳቸው በኋላ፣ ነገሮች ሁሉ ከተስተካከሉ በኋላ ነበረ ነህሚያ ደግሞ ሶስተኛ ዙር ተመላሽ ይዞ መጥቶ ቅጥሩን ለመስራት የመጣ። ቅጥሩን ሰርቶ እሱ በሚሰራበት ጊዜ እዝራም እዛ ነበር፣ አብረው ነበሩ። ቅጥሩን ሰርቶ ከጨረሰ በኋላ፣ ምዕራፍ 6 ላይ ቅጥሩን ሰርቶ ከጨረሱ በኋላ ምዕራፍ 7 ላይ የማደራጀት ስራ ነበር የተሰራው። ሰዎችን assign በማድረግ ምን ማድረግ ማደራጀት ስራ ተሰራ። ምዕራፍ 8 ላይ እዝራ እዛ ነበረ። የእግዚአብሔር ቃል ተነበበ። ሰው እያለቀሰ የእግዚአብሔርን ሰማ። ትላንትና እኮ ታድሰዋል እኮ እነዚህ ሰዎች፣ በእዝራ አማካኝነት ሰምተዋል እኮ። ልክ እንደ አዲስ ሆነው የእግዚአብሔርን ቃል ሰሙ፣ ተናገራቸው። አንድ በጣም የሚገርም ነገር እዛው ምዕራፍ 9 ላይ ስትመለከቱ እዝራ የነበረውን ታሪክ በሙሉ እዝራና ከሱ የነበሩ ሰዎች ተረኩላቸው፣ እንዴት ልምድ እንደሆነባቸው። እነሱ ያጠፋሉ፣ እግዚአብሔር ይቀጣቸዋል፣ ደግሞ ይምራቸዋል፣ መልካም ያደርግላቸዋል፣ ደግሞ መልሶ ደግሞ ኃጢአት ይሰራሉ። እግዚአብሔር መልካም ያደርግላቸዋል። ነገር ግን እነሱ ደግሞ እግዚአብሔርን ከማክበር፣ እግዚአብሔርን ከመታዘዝ ይልቅ መልሰው ኃጢአት ይሰራሉ። ኃጢአት ቢሰሩም እግዚአብሔር ደግሞ ይምራቸዋል። ለምሳሌ የምድረ በዳ 40 ዓመታትን ጉዞ በምንመለከትበት ጊዜ የምድረ በዳ ጉዞ እንደዚህ በቃ እግዚአብሔር በተአምር የመራበት፣ እግዚአብሔር በተአምር እየመራ ህዝቡ የሚያጉረመርምበት፣ ህዝቡ እያጉረመረመም እግዚአብሔር ደግሞ የተሸከመበት ኑሮ ነበር። የምድረ በዳ ኑሮ። ይሄ እስራኤላውያንና እግዚአብሔር የነበር ኑሮ። እግዚአብሔር ተአምር ያደርጋል፣ ህዝቡ ግን ያጉረመርማል፣ በእግዚአብሔር ላይ ያምጻል። ህዝቡ እያመፀም እያጉረመረመም እግዚአብሔር ደግሞ የሚሸከምበት ኑሮ ነበር የምድረ በዳ ኑሮ። ዘመናቸውን በሙሉ እንደዛ ነበር። እንደዚህ ይተርክላችኋል። አንብብላችሁ ምዕራፍ 9 ከቁጥር 9 ጀምሮ። ምዕራፍ 9 ከቁጥር 9 ጀምሮ። ቅጥሩ ከተሰራ በኋላ እንዳልኳችሁ ሰዎችን assign አድርገው ሁሉ ካደራጀ በኋላ እዝራ የእግዚአብሔር ቃል እያነበበ ሲያነብ ምንድን ነው የሚተርክላቸው? እንደዚህ ነበራቸው ብሎ ያለፈውን ታሪክ፣ የነበሩበትን ህይወት ከግብፅ ከወጡበት ጊዜ ጀምሮ እንደዚህ ያሳያቸዋል። በጣም የሚያሳየው ምንድን ነው? እግዚአብሔር በጣም ተአምር ነበር የሚያደርግላችሁ፣ ነገር ግን ይላል፣ እናንተ ደግሞ አመፀኞች ነበሩ ይላል። ቀጥሎ ደግሞ ነገር ግን እናንተ አመፀኞችን ብትሆኑ እግዚአብሔር ደግሞ በምሕረቱ ተሸክሟችሁ ነበር። እግዚአብሔር በታላቅ ክንዱ ይመራችሁ ነበር፣ ተአምር ያደርግላችሁ ነበር። ነገር ግን እናንተ ግን አመፀኞች ነበራችሁ። ነገር ግን እናንተ አመፀኞች መሆናችሁ ደግሞ እግዚአብሔር ይሸከማችሁ ነበር። በእግዚአብሔርና በሰዎች መካከል ያለውም በተደጋጋሚ ነገር ግን እያለ ነበር የሚናገር። ተመልከቱ ከቁጥር 9 ጀምሮ። በግብፅም ሳሉ የአባቶቻችንን መከራ አየህ፣ በኤርትራ ባህርም ሳሉ ጩኸታቸውን ሰማ፣ እንደታበዩባቸውም አውቀህ ነበርና በፈርዖንና በባሪያዎቹ ሁሉ በምድሩም ሕዝብ ሁሉ ላይ ምልክትና ተአምራትን አሳየ። ዛሬም እንደሆነው ስምህን አስጠራ። ከፊታቸውም ባህሩን ከፈለ፣ በባህሩ መካከል በደረቅ አለፉ። ጠላቶቻቸውን ግን ድንጋይ ለጥልቅ ውሃ እንዲጣል በቀላይ ውስጥ ጣልሃቸው። የሚሄዱበትን መንገድ ታበራላቸው ዘንድ በቀን በደመና አምድ በሌሊትም በእሳት አምድ መራቸው። ወደ ሲናም ተራራ ወረድህ፣ ከሰማይም ተናገርካቸው እያለ እስከ ቁጥር 15 ድረስ በሙሉ እግዚአብሔር ለእስራኤላውያን ያደረገው ነገር ይናገርና ቁጥር 16 ላይ ደግሞ ይላል፣ ነገር ግን ይሄ በቃ በዘመናቸው እስራኤላውያን የተቸገሩበት ነገር፣ የለመዱት ነገር፣ ቅድም ልምድ በጣም መጥፎ ነገር። ነገር ግን እነርሱና አባቶቻችን ታበዩ፣ አንገታቸውን አደነደኑ፣ ትእዛዝንም አልሰሙም፣ ለመስማትም እምቢ አሉ። ያደረክላቸውም ታምራት አላሰቡም፣ አንገታቸውንም አደነደኑ፣ በአመፃቸውም ወደ ባርነታቸው ይመለሱ ዘንድ አለቃ አደረጉ። አንተ ግን ይቅር ባይ ቸርና መሐሪ አምላክ፣ ለቁጣም የምትዘገይ፣ ምሕረትን የምታበዛ ነህ፣ አልተውካቸውም። እስከ ቁጥር 21 ድረስ እግዚአብሔር እንደዛም እያደረጉ እንዳልተዋቸው ይናገራል። ከቁጥር 22 ጀምሮ ደግሞ መንግስታትን አሕዛብን ከፍለህ ሰጠሃቸው፣ የሐሴቦን ንጉሥ የሴዎንን ምድር፣ የባሳንን ንጉሥ የዐግን ምድር ወረሱ እያለ እስከ ቁጥር 25 ድረስ አሁንም እግዚአብሔር አመፃቸውን ከተናገረ በኋላ አሁን ደግሞ እግዚአብሔር ያደረገላቸውን ደግሞ ይናገራል። ከዛ ቁጥር 26 ላይ ነገር ግን ይላል። ነገር ግን ለምደውታል። ነገር ግን እምቢተኞች ነበሩ፣ አመጹብህም፣ ሕግንም ወደ ኋላቸው ጣሉት። ወደ አንተ የሚመለሱ ዘንድ የመሰከርኩባቸውን ነቢያትን ገደሉ፣ እጅግም አስቆጡ ይላል። እስከ ቁጥር 31 ድረስ በሙሉ በቃ compare እያደረገ ነው የሚናገረው። እግዚአብሔር ያደረገላቸው መልካም ነገር፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ እዚህ ደግሞ እንዴት አመፀኞች እንደነበሩ፣ ይሄ ባህሪያቸው ቅድም ላልኳችሁ ጣዖትና እግዚአብሔርን አንድ ላይ ማምለክ ነገር፣ ሰንበትን ያለማክበር ነገር፣ ከአሕዛብ ጋር የመጋባት ነገር፣ እንደመሳሰሉት ነገር በሙሉ ከግብፅ ከወጡበት ጀምሮ በቃ የለመዱት ነገር። ቅድም ላልኳችሁ እንቅፋቱ ይመታችኋል፣ እግዚአብሔር ይቀጣችኋል፣ ይነሳሉ፣ በቃ ብሎ ተመልሶ ደግሞ እንደገና ይደናቀፋሉ። በቀላል አማርኛ ለምሳሌ አንድ ውሸትን የለመደ ሰው በቃ ከዛሬ ጀምሮ ውሸት የሚባል ነገር አልዋሽም፣ ጌታ ይረዳኛል። ልክ ቅድም ላልኳችሁ የአምላካችን ቤት ከቶ አንተውም እንዳሉ አይነት በቃ ከዛሬ ጀምሮ አልዋሽም ብሎ እንትን ይላል። አንድ ነገር ረሳ እንበል፣ ከቃሊቲ የሚመጣ ሰው እዚህ ቦታ ለመገናኘት ቀጥሮታል እንበል። እሱ ከቃሊቲ ነው የሚመጣው፣ እዚህ ሰው ቀጥሮታል እንበል። ትዝ ስለው ከቃሊቲ ገና አልተነሳም። አሁን እኮ ንስሐ ገብቶ ወይኔ ዋሽቻለሁ፣ ጌታ ሆይ ይቅር በለኝ ምናምን ብሎ ትዝ ስለው ቃሊቲ ነሳ ተደውሎ የት ነህ? እኔ እኮ እዚህ የጠበቅኩ ነው፣ ደርሻለሁ፣ ደርሻለሁ፣ እዚህ ማሰልጠኛ ነኝ። ገብቷችኋል? አሁን እኮ ወይኔ ውሸት ከቃሊቲ እኮ አልተነሳም። ሀሳቢ ገብቷችኋል? ከቃሊቲ ሳይነሳ አሁን ዋሽቻለሁ፣ ጌታ ሆይ ይቅር በለኝ ያለ ሰውዬ ከቃሊቲ ሳይነሳ አሁን ደግሞ መልሶ ማሰልጠኛ እኮ ደርሻለሁ። ሰው የለመደው ነገር መጥፎ ነው፣ መጥፎ ነው። ከዛ በኋላ ነው ቅድም እንዳልኳችሁ በቃ ይሄን ቃል ተናግረው አስተምረው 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 ካሉ በኋላ እነዚህ ሰዎች ቅድም እንዳልኳችሁ በምዕራፍ 10 ላይ እንደተመለከትነው የአምላካችን ቤት አንተውም፣ ቤተ መቅደሱ ተሰርቷል፣ ህዝቡ ታድሷል፣ ቅጥሩ ተሰርቷል። ከዛ በኋላ ቃል ገቡ፣ የአምላካችን ቤት አንተውም ብሎ ቃል ገቡ። ምን ለማድረግ ነው ቃል ገቡት? ምዕራፍ 10 ቁጥር 30 ስትመለከቱ ከአሕዛብ ጋር ከዚህ በኋላ አንጋባም፣ በቃ ይሄን የለመድነው ልማዳችንን ከዚህ በኋላ አናደርግም ብለው ቃል ገቡ። ምዕራፍ 10 ቁጥር 30 ላይ እንደዚህ ይላል፣ ሴቶች ልጆቻችንም ለምድር አሕዛብ አንሰጥም፣ ሴቶች ልጆቻቸውንም ለልጆቻችን አንወስድም። በቃ ከዚህ በኋላ ይሄን ልማድ እንተዋለን፣ ከአሕዛብ ጋር አንጋባም። እግዚአብሔር ከአሕዛብ ጋር አትጋቡ ያለበት ዋና ምክንያት አሕዛብ ጣዖትን ስለሚያመልኩ እናንተ እነሱ ጋር ብትጋቡ ጣዖትን እንዲያመልኩ ልባቸውን ያዘነብላሉ። ሰለሞን እኮ እንደዛ ነው። እግዚአብሔር ተናግሮት ከአሕዛብ ጋር ተጋባ፣ ከግብፃውያን፣ ከከነዓናውያን ከምናምን ጋር ተጋባ። ጣዖትን ማምለክ ጀመረ። ለጣዖት አምልኮ መሠዊያን ሰራ። ሰለሞን የመሰለ ሁለት ጊዜ ከተገለጠለት ከእግዚአብሔር ልቡ ራቀ ይላል እግዚአብሔር ቃል። ስለዚህ አትጋቡ ስል ከአሕዛብ ጋር አትጋቡ ነበር ያላቸው። ሲጋቡ ስለነበረ በተደጋጋሚ የሚገርመው ይህን ቃል የገቡት በነህምያ ጊዜ ብቻ አይደለም። ወደ ሚልክያስ ጋር በምትሄዱበት ጊዜ የልጅነት ሚስቶቻችሁ እየተዋችሁ ከአሕዛብ ጋር እየተጋባችሁ ነው ብሎ ሚልክያስ ደግሞ ሲወቅሳቸው እንመለከታለን። እዚህ ቃል ገብቶም እዚህ ንስሐ ገብቶም እዚህ ከታደሶም በኋላ መልሶ በሚልክያስ ጊዜ ተመልሶም ደግሞ እንደዚያ ሲሉ ልማድ ሆኖባቸዋል። ልማድ እንዴት ክፉ ነገር መሰለህ! እና በዚህ ቃል የሚገቡት ምንድን ከአሕዛብ ጋር አንጋባም ብሎ ቃል ገቡ። ቁጥር 31 ላይ የሰንበትን ቀን ከዚህ በኋላ እናከብራለን። እያፈረሱ ነበር የነበረው። ቁጥር 31 ላይ የምድር አሕዛብ ሸቀጥና ልዩ ልዩ እህል ሊገበዩ በሰንበት ቀን ቢያመጡ በሰንበት ወይም በተቀደሰው ቀን ከእነርሱ አንገዛም፣ የሰባተኛውንም ዓመት ፍሬና ዕዳን ለማስከፈል እንተዋለን ብለው ማሉ። ከዚህ በኋላ የሰንበትን ቀን እናከብራለን። እዛው አሁን የተመለከትነው ቦታ ላይ የዕዳ ምሕረትም እናደርጋለን። ነህምያ ከተቸገረባቸው ቅጥሩን በሚሰራበት ጊዜ ከተቸገረባቸው ነገሮች አንዱ አንዴ ከውጭ አንዴ ከውስጥ፣ አንዴ ከውጭ አንዴ ከውስጥ ነበረ ችግሩ የነበረው። አይታችሁታል። ማለት እንዲያውም ስትመለከቱ ምዕራፍ 2 ላይ ከውጭ የመጡ ሰዎች ሲያሾፉባቸው፣ ሞራል ሲሰጡባቸው የሰማይ አምላክ ያከናውናል አለ። ምዕራፍ 3 ላይ አብሮ ያሉ ሰዎች ታላላቅ የሚባሉት፣ ስራ ይሰራሉ የሚባሉት፣ ገንዘብ ያላቸው፣ እውቀት ያላቸው፣ አቅም ያላቸው ሰዎች እጃቸውን አጣጥፈው እንትን ሲሉም የሰማይ አምላክ ያከናውናል። ምዕራፍ 4 ላይ ለጦርነት ሰዎች መጥተው ሲመጡም አሁንም የሰማይ አምላክ ያከናውናል ነበር። ምዕራፍ 5 ላይ አሁን ደግሞ ከውስጥ እነዚህ ታላላቅ የተባሉ ሰዎች፣ ስራ የማይሰሩ ሰዎች፣ የሚያምፁ ሰዎች ደግሞ ብድር ሰጥተው ወለድ አስቆጥረው ሰዎችን ያንን ወለድ እንዲከፍሉ እያደረጉ እያስጨነቋቸው ግብር የሚከፈል የላቸውም። እነዚህ ታላላቅ የሚባሉ ሰዎች ከውስጥ ያሉ ሰዎች ወንድሞቻቸውን እህቶቻቸውን ገንዘብ እነሱን ገንዘብ ከሰጡ በኋላ ካልመለሱ ሴቶቻ ልጆቻቸውን ሚስቶቻቸውን ባሪያ እያደረጉ እየገዙ ነበር ያስጨነቋቸው። ያ ችግር ነህምያ ከምዕራፍ 5 ላይ የነበረው ችግር እዚህ ጋር በምንመጣበት ጊዜ ችግሩ ስለነበረ በቃ ሁለተኛ ዕዳ ምሕረት እናደርጋለን። የለመዱት ነገር፣ ወንድሞቻ እህቶቻቸውን የሚያስጨንቁበት ነገር የዕዳ ምሕረት እናደርጋለን ብሎ ቃል ገቡ። ቁጥር 32 እና 33 ላይ ለእግዚአብሔር ቤት የሚያስፈልገውን ስጦታ እናመጣለን አሉ። 32 እና 33 ነበር ምዕራፍ 10። ስለ አምላካችንም ቤት አገልግሎት፣ ስለ ገጸ ህብስትም፣ ዘወትርም በሰንበትና በመባቻ ስለማቅረብ፣ ስለ ሕዝቡ ቁርባንና ስለሚቃጠል መስዋዕት፣ ስለ በዓላትም፣ ስለተቀደሱትም ነገሮች፣ ለእስራኤልም ስለሚያስተሰርየው ስለ ኃጢአት መስዋዕት፣ ስለ አምላካችንም ቤት ስራ ሁሉ በየዓመቱ የሰቅል ሲሶ እናመጣ ዘንድ ትእዛዝ በራሳችን ላይ አደረግን ይላል። ለእግዚአብሔር ቤት የሚገባው ነገር አደረግን። ለራሳቸው ይበሉ ስለነበር ለእግዚአብሔር ቤት መምጣት የሚገባውን አስራቱን በኩራቱም ለራሳቸው ያደርጉ ስለነበር፣ አይ ከዚህ በኋላ አናደርግም። አምስተኛው በኩራቱንም እናመጣለን። እዛው 35 ጀምሮ በየዓመቱም የመሬታችን በኩራት፣ የሁሉ አይነት ዛፍ የፍሬ ሁሉ በኩራት ሁሉ ወደ እግዚአብሔር ቤት እናመጣ ዘንድ ይላል። ቃል ሲገቡ በቃ በኩራት ለእግዚአብሔር መጀመሪያ የሆኑ ከተወለደው ፍሬ ከደረሰው ምናምን በኩራት ለእግዚአብሔር ቤት እንሰጣለን ብለው ቃል ገቡ። ቁጥር 37 ላይ አስራታችንም እናመጣለን፣ የእህላችንን በኩራት፣ የእጅ ማንሳታችንን ቁርባን፣ የዛፍ ሁሉ ፍሬ፣ ወይኑና ዘይቱንም ወደ ካህናቱ ወደ አምላካችን ቤት ጓዳዎች እናመጣ ዘንድ ሌዋውያኑም ከከተማዎቻችን እርሻ ሁሉ አስራትን ይቀበላሉና የመሬታችን አስራት ወደ ሌዋውያን እናመጣ ዘንድ ማልን ይላል። እነዚህን ስድስት ነገሮችን ለማድረግ ቃል ገቡ። ምን እያሉ ቃል ገቡ? የአምላካችንን ቤት ከቶ አንተውም፣ እነዚህ ነገሮች እናደርጋለን፣ እነዚህ ነገሮች በማድረግ የእግዚአብሔር ቤት ስራ እንሰራለን አሉ። ምዕራፍ 11 እና 12 የህዝቡን አሰፋፈር ነው የሚናገረው። በዚህ ጊዜ ነህምያ ሁሉ ነገር እንትን ካለ በኋላ ወደ ነበረበት ወደ ሱሳ ሄደ። የዛን ጊዜም አስፈቅዶ ስለመጣ ተመልሶ ወደ ነበረበት ሄደ። ከዛ ተመልሶ ሲመጣ ሲያይ ነገር ሁሉ ገልብጦ፣ እነዚህ በስድስት ነገሮች የአምላካችን ቤት ከቶ አንተውም ያሉ ሰዎች ግልብጥ ብለው ቀድሞ ያደርጉ ነገሮችን በሙሉ እያደረጉ ይገኛል። ልማድ ከድሮ ጀምሮ የነበረው፣ ከግብፅ ከወጡበት ጊዜ ጀምሮ የነበረው ልማድ። ለዚህ ነው እዛው ምዕራፍ 13 ቅድም ባነበብንበት ስፍራ የእግዚአብሔር ቤት ስለምን ተተወ? ምን ነበረ እንደገና አድርገው የነበረው? ነህምያ ሄዶ ሲመለስ ምንድን ነበር የሆኑት? እዛ ጋር ቅድም እንደዚህ ነገሮች ሁሉ አናደርግም፣ እንደዚህ እናደርጋለን ብሎ ቃል ገቡ። አሁን ምንድን ነው የሆኑት? ምን ስላደረጉ ነው የእግዚአብሔር ቤት ስለምን ተተወ ያለው? ምዕራፍ 13 ቁጥር 1 እስከ 3 ተመልከቱ። በዚያም ቀን የሙሴን መጽሐፍ በሕዝቡ ጆሮ አነበቡ። አሞናውያንና ሞዓባውያንም ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል መጽሐፍ በዚያ ተገኘ። የእስራኤል ልጆች በእንጀራና በውሃ ስላልተቀበሏቸውና ይረግማቸው ዘንድ በለዓምን ስለገዙባቸው ነው። ነገር ግን አምላካችን እርግማኑን ወደ በረከት መለሱ። ሕጉንም በሰሙ ጊዜ ድብልቁን ሕዝብ ሁሉ ከእስራኤል ለዩ ይላል። ከአሕዛብ ጋር ተጋብቶ ተገኙ። ምን ብሎ ነው ቃል የገቡት? ከአሕዛብ ጋር ከዚህ በኋላ አንጋባም። ከዚህ በፊት የለመዱት ልማድ ነበረ። ያንን ልማድ ከዚህ በኋላ እንተዋለን። ያ ሁሉ አስተካክሎ አገር ሰላም ብሎ ሄዶ ነህምያ ሄዶ ተመልሶ እስራኤል ጋር ሲመጣ ከአሕዛቦች ጋር ተጋብቶ ተደበላልቀው፣ ቋንቋቸው ሌላ ነው። የእስራኤል የአይሁድን ቋንቋ አያውቁም። ተደባልቀው የእግዚአብሔር ቤት ስለምን ተተወ? እንዴት ነው ያንን የለመዳችሁ ነገር መተው ያልቻላችሁት ነው ጉዳዩ። ከአሕዛብ ጋር ተደባልቆ ተገኙ። ሁለተኛው ችግራቸው በጣም የሚያሳዝነው ምዕራፍ 13 ቁጥር 12 እና 13 ስትመለከቱ ጦቢያን ከነዕቃው ቤት አስገብተው ነበር። የእግዚአብሔርን ቤት፣ እሺ፣ በኋላ መልሳለሁ። Sorry። አዎ፣ ለአይሁድ ጠላት ለጦቢያ የእግዚአብሔር ቤት ጓዳ ሰጥቷቸው ነበር። ምዕራፍ 2 ላይ ጦቢያና ሰንባላጥ ናቸው መጥተው ነህምያ ልክ ቅጥሩ መስራት ሲጀምር አንተ ስራ by the way ወገኖች፣ አንድ ስራ ለመስራት ስትነሱ ሞራል ሰዎች ከሚሰብሩብን ገንዘብ ብናጣ ይሻላል። አቅም ባይኖር፣ ሰው ባይኖር ይሻላል። የሚደግፍ ባይኖር ይሻላል። ሞራል የሚሰብሩ፣ ሞራል መስበር ቀላል ነገር። ሞራል የሰበሩ ጦቢያና ሰንባላጥ ነበሩ። ምዕራፍ 4 ላይ ጦር መሳሪያ ይዘው መጥተው ሊወጉ የነበሩ ጦቢያና ሰንባላጥ ነበሩ። በአይሁድ መካከል ከነህምያ ጋር ያሉ ሰዎችን በገንዘብ እየገዙ ነህምያን ቁም ስቅሉን ያሳዩት ማን ናቸው? ጦቢያና ሰንባላጥ ነበሩ። ነገሮች ሁሉ ከተስተካከሉ በኋላ ነህምያ ሄዶ ሲመለስ ለጦቢያ ያውም የእግዚአብሔር ቤት ጓዳ ተሰጥቶት ነበር። ሶስተኛው ችግራቸው ቁጥር 10 እና 14 ላይ፣ ምዕራፍ 13 ማለት ነው። ከቁጥር 10 14 ስትመለከቱ ለሌዋውያን እድል ፈንታቸው እንዳልተሰጠ የሚያገለግሉትንም ሌዋውያንና መዘምራን እያንዳንዱ ወደ እርሻው እንዲሄዱ ተመለከቱ። እኔም የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆቹ ጋር ተከራከርሁ።
ሰበሰብኳቸውም በየስፍራቸውም አቆምኳቸው ይላል። ትላንትና አስራቱን እናመጣለን፣ በኩሩን እናመጣለን፣ ማድረግ የሚገባ ሁሉ እናደርጋለን ያሉ ሰዎች አሁን ደግሞ ሲመለከቱ አስራቱ የለም፣ በኩራቱ የለም፣ መባው የለም፣ ምን የለም። ሌዋውያን እድል ፈንታቸው እግዚአብሔር ነው ይላል የእግዚአብሔር ቃል። እርሻ የላቸውም እነሱ እግዚአብሔርን ስለሚያገለግሉ፣ ልክ ሙሉ ጊዜ አገልጋዮች በቤተ ክርስቲያን እንደሚያገለግሉ ቀለባቸው ከእግዚአብሔር ቤት ገንዘብ ከኛ ከምንሰጠው እንደሆነ፣ እዚያን ግን ሌዋውያኑ ካህናቱ ቀለባቸው ኑሯቸው ሁሉ ገዛ ነበር። ነገር ግን አስራቱ የለም፣ መባው የለም፣ በኩራቱ የለም። የቀቡትን ቃል የገቡት ነገር ትተዋል። ስለዚህም እነዚህ ሰዎች ወደ እርሻቸው ተመልሰዋል። አስቡ፣ ሙሉ ጊዜ ፓስተሮች፣ ወንጌላውያን ቤት የሚያገለግሉ ሰዎች ደሞዛቸው ለስራ ፍለጋ ሲሄዱ አስቡ። ልክ እንደዛ ነበር የሆነው። የእግዚአብሔር ቤት ለምን ተተወ? ለምን በኩራቱ ጠፋ? ለምን አስራቱ ጠፋ? ለምን መባው ጠፋ? ለምን አገልጋዮች አሳዘነኝ አለ። አገልጋዮቹ ወደ እርሻቸው የተመለሱበት ጊዜ ነበር። ትላንትና እኮ ቃል ገብቷል። ቅድም እንደተመለከትነው እኮ አስራቱን እናመጣለን፣ በኩራቱን እናመጣለን፣ እናመጣለን። ቃል የገቡት ነገር የለም። የለመዱት ነገር ነው። አንድ ጊዜ የሆነ የለመዱት ነገር። እዛው ምዕራፍ 15 ቁጥር 15 እና 16 ስትመለከቱ፣ በተለይ 15 በዚያም ወራት በይሁዳ በሰንበት ቀን የወይን መጥመቂያን የሚረግጡትን፣ ነዶም የሚከምሩትን፣ የወይኑን ጠጅና የወይኑን ዘለላ በለሱንም ልዩ ልዩም አይነት ሸክም በአህዮች ላይ የሚጭኑትን፣ በሰንበትም ቀን ወደ ኢየሩሳሌም የሚያስገቡትን አየሁ ይላል። በሰንበት ንግድ ጀምሯል። ነህምያ ሲመጣ ትላንትና ሰንበትን እናከብራለን ብሎ ቃል የገቡ ሰዎች፣ የአምላካችን ቤት አንተውም ያሉ ሰዎች፣ አሁን ነህምያ ሲመጣ ደግሞ ንግድ ጀምሯል። ልማድ መጥፎ ነገር፣ ልማድ መጥፎ ነገር። እነዚህ ሰዎች የለመዱት ነገር፣ ከግብፅ ከወጡበት ጊዜ ጀምሮ የለመዱት ነገር። ስለዚህ ነው በተደጋጋሚ እነሱም እግዚአብሔርን ሲበድሉ፣ እግዚአብሔርም ሲቀጣቸው፣ አንድም ሲምራቸው፣ መልሶ ደግሞ ያንን ሲያደርጉ የምንመለከተው። ነህምያ ያንን ካደረገ በኋላ እኮ ህዝቡ ከዛ በኋላ ማለት ቅድም እንደመለከቱ አነጻ፣ ያን ሁሉ አስተካከለና ከዛ በኋላ ግን ምልክያስ ነበር የተነሳው። ምልክያስም ተመልሶ መጥቶ እግዚአብሔርን ስለመበደላቸው ነው የሚናገሩ። ከዚህ በኋላም እኮ ይሄ ሁሉ ካነጻ በኋላ ነህምያ ይሄ ሁሉ ከተስተካከለ በኋላ፣ ድብልቁ ህዝብ ከተለየ በኋላ፣ እዛ ምዕራፍ 13 ቅድም ነበር ከእንግዳ ነገር ሁሉ አነጻኋቸው ይላል። እርምጃ መውሰድ ነበረበት። መጀመሪያ የአምላካችን ቤት ከቶ አንተውም ብሎ ቃል ገቡ። የተጠቀሱ ነገሮች ሁሉ ለማድረግና ላለማድረግ ቃል ገቡ። ነህምያ ሲመጣ ደግሞ የእግዚአብሔር ቤት ትቶ እነዛ አናደርግም ያሏቸው ነገሮች ሁሉ አድርገው፣ እናደርጋለን ያሏቸው ነገሮች ሁሉ ትተው ነህምያ ያገኛቸው። ከዛ በኋላ እርምጃ መውሰድ ነበረበት። ሶስተኛው ቅድም እንዳልኳችሁ ከእንግዳ ነገር ሁሉ አነጻኋቸው ይላል። ምንድን ነው ያደረገው? አንደኛው ድብልቅውን ህዝብ ከእስራኤል ለየ። ቅድም እንደተመለከትነው እዛ ምዕራፍ 13 ቁጥር 3 ላይ ሕጉንም በሰሙ ጊዜ ድብልቁን ህዝብ ሁሉ ከእስራኤል ለዩ ይላል። በቃ መለየት ነበረበት። እግዚአብሔር ቤት የማይገባ ነገር፣ የማይሆን ነገር እርምጃ መውሰድ ነበረበት። ቤተ ክርስቲያን አሁን እንግዲህ በየክፍለ ሀገሩ እሄዳለሁ አያለውና ቤተ ክርስቲያን አሁን ተደባልቋል። Necessarily ከአሕዛብ ጋር ጋብቻ ላይሆን ይችላል። ነገር ግን ዓለምና ቤተ ክርስቲያን አሁን መለየት እስከማይቻል ድረስ ተደባልቋል። አንድ ዘመድ አንድ ጊዜ ወደ ጌታ ለምን አትመጣም ስባል የእናንተ ሰዎች ከእኛ ጋር እየጠጡ ነው፣ እንዴት ነው የሚመጣው ነው የሚለው። ተደባልቋል። ያታላሉ። እዚህ ጋር ለስላሳ አድርገው ከታች ቢራ አድርገው ማንን ለማታለል? የሚያዩ ሰዎችን ለማታለል። ከዛ ወደ ቤት ሲመጡ ደግሞ ማስቲካ ያኝካሉ። ለማን ለማታለል? ባለቤቶቻችን ለማታለል። ያንን የሚያውቁ አንዳንድ ባለቤቶቻቸው ደግሞ ያንን እነሱ እሱ የማታለል ስለሚያውቁ እነሱም ደግሞ የሆነ ነገር ሰርቀው ምን ብሎ እነሱም ባሎቻቸው ነው። ልጆች ያንን ሲያውቁ ደግሞ እነሱም ደግሞ የሆነ የያዕቆብ ህይወት አለ አይደለ? ያዕቆብ እሱ ወንድሙ ሲያታልል፣ ላባን ሲያታልል፣ ላባ እሱን ሲያታልል ምናምን የተደባለቀ ነገር ውስጥ ቤተክርስቲያን ውስጥ necessarily ከአሕዛብ ጋር ጋብቻ ነው፣ ነገር ግን ቤተክርስቲያንና ዓለም እየተደባለቀች ጊዜ ቢኖር ይሄ ጊዜ ነው። በአለባበሳችን ሰዎች አይለዩንም፣ በአነጋገራችን አይለዩንም፣ በአኗኗራችን አይለዩንም። የተደበላለቀ ነገር። ስለዚህ ድብልቅ ነገር ነበርና መለየት ነበረባቸውና እርምጃ መውሰድ ነበር። ምንድን ነው አሁን እርምጃ ለመውሰድ ቤተክርስቲያን ምንድን ነው የሚባለው? ይሄዱብናል፣ ይሄዱብናል። እንደ ሴትዮ ገበያ ለመሄድ ስትወጣ ገበያው ሞልቷል ሲባል የጽድቅ ገበያ ሆኖ ሁለት ሰው በቆመ አለች። የጽድቅ ገበያ ሆኖ እውነተኛ ያሉ ሰዎች ሆኖ ሁለት ሆነ በሆነ ቤተ ክርስቲያን በቃ ይሄዱብናል። ምን ይሰራል? የተደባለቀ ህዝብ ምንድን ነው የሚሰራው? ያልተለየ ህዝብ ምንድን ነው የሚሰራው? ለእግዚአብሔር ራሱን ያልሰጠ ህዝብ ምንድን ነው የሚሰራው? እዛ ውጭ ያለው ነገር ሁሉ እዚህ አምጥቶ ዘረኝነቱ፣ ፖለቲካው ምናምን ምናምን ሁሉ church ውስጥ ገብቶ ተደበላልቆ ድብልቁ ነገር እርምጃ ወሰደ ነው የሚያል ለየኋቸው ይላል። ሌላው ችግራቸው ቅድም ተመለከትነው፣ ጦቢያን ጓዳ ሰጥቷቸው ነበር፣ ሰጥቶት ነበር። ያንን የእግዚአብሔር ቤት ጠላት የሆነውን ሰውዬ by the way እዛ ከምዕራፍ 1 እስከ 6 ስትመለከቱ እንደነበረው ለነህምያ ትልቅ ፈተና የነበረው እኮ እንደ ጦቢያ አልነበሩም፣ እንደ ሰንባላጥ አልነበሩም። ለምንድነው ታውቃላችሁ? ከየት ነው እንደ ጦቢያ እንደ ሰንባላጥ ጉልበት ያገኙ ከተባለ እዚህ ጋር ከነህምያ ጋር ሆኖ ምዕራፍ 6 ስትመለከቱ ከነህምያ ጋር ሆኖ ከነ ጦቢያ ጋር ደብዳቤ የሚጻጻፉ ሰዎች ነበሩ። ስለ እነ ጦቢያ ስለ ሰንባላጥ ጦር መሳሪያ ይዞ ለመዋጋት የሚመጡ ሰዎችን፣ የሚያሾፉ ሰዎችን፣ ለማስቆም የሚጥሩ ሰዎችን፣ ለንጉሱ ደብዳቤ የሚጽፉ ሰዎችን እነሱ እኮ ጥሩ ሰዎች ናቸው ብሎ ስለ እነ ጦቢያ መልካም ነገር የሚናገሩ ሰዎች ነበሩ ከነህምያ ዙሪያ። እነ ጦቢያ የበረቱት እኮ ውስጥ ያሉ ሰዎች ስለነበሩ ነው። ድሮ church በሚዘጋበት ጊዜ ትልቁ ችግራችን የነበረው ውስጥ አልነበረም፣ ውጭ አልነበረም፣ ውስጥ ያሉ ሰዎች ነበሩ። ቤተክርስቲያን ይመሩ የሚያገለግሉ ሰዎች ነበሩ። ቤተክርስቲያን መጥተው ሲያዘጉ የነበሩ ከእጄ መጽሐፍ ቅዱስ የወሰዱት፣ ከእጄ የ choir gown ና ጊታር የወሰዱት church ውስጥ አብሮ የነበሩ ሰዎች ነበሩ። ሲያስኑ የነበሩ እነሱ ሰዎች ነበሩ። የተደባለቀ ነገር፣ ያለየ ነገር፣ ያልተለዩ ሰዎች፣ ያንን የነበሩ የዓለማዊ ልምምድ ሁሉ ያልተቆረጠላቸው ሰዎች በቤተ ክርስቲያን ውስጥ ሲሞሉ የተደባለቀ ጦቢያን ያበረታታ። እነዚህ ሰዎች አማቾች እኮ ነበሩ። ለእነ ጦቢያና ለእነ ሰንባላጥ ደግሞ አማቾች ነበሩ በቤተ ክርስቲያን ውስጥ። እግዚአብሔር ብዙ የሚለው ነገር አለ። ቤተክርስቲያን መሪዎች፣ አገልጋዮች፣ ምዕመኖቻችን እናውቃለን ወይ? መስጊዱ ሳሉ ከሰዎች ጋር ተነጋግሮ ተስማምቶ መስጊዱ በየቦታው እንዲተከል የሚያደርጉ ሰዎች እኮ ክርስቲያኖች ናቸው። አማኞች ናቸው። ቦታ እየሰጧቸው እየሸጡላቸው አላሁ አክበር እንዲሉ የሚያደርጉት እኮ ክርስቲያኖች ናቸው። ከዛም ከዚህም ጋር እየተመሳጠሩ ለገንዘብ እያሉ ገንዘብ እያገኙ ቤተክርስቲያን የሚጎዱት ብዙዎቹ እኮ ክርስቲያኖች። በአሁኑ ሰዓት ራሱ ቤተክርስቲያን ምዕመኖቻችን እናውቃለን ወይ እላለሁ። የተደባለቀ ነገር ስላለ፣ ከነ ጦቢያ ጋር የሚስማሙ ሰዎች ስላሉ ጦቢያን አስወጣው፣ ከነ ዕቃው አስወጣው፣ አስከፋኝ ይላል። እውነት ነው፣ ያስከፋዋል። ትላንትና ቁም ስቅሉን ያሳየ ሰውዬ፣ ትላንትና ጠላት የሆነ ሰውዬ፣ ትላንትና የሚያሾፍ ሰውዬ፣ ትላንትና ንጉሥ እየጻፈ እንዲቆም ለማድረግ እየጣረ የነበረ ሰውዬ፣ ትላንትና ጦር መሳሪያ ይዞ ነህምያና ወገኖችን ለመግደል የመጣ ሰውዬ ዛሬ ደግሞ የእግዚአብሔር ያውም ጓዳ ተሰጥቶት በሚያድበት ጊዜ እንዴት ነው የማያስከፋው? ጓዳ የገቡ ነገሮች መውጣት አለባቸው። ከዛ በኋላ ምዕራፍ 13 ቅድም 12 እና 13 ስትመለከቱ አስራታቸውን እንዲያመጡ አደረገ። ለምን እነዚህ ሌዋውያን ገቡ ወደ ቤታቸው? ለምን ካህናቱ ገቡ ወደ ቤታቸው? ለምን የእግዚአብሔር ቤት ተተወ? ለምን አገልጋይ የለም? ለምን ተዘጋ? ለምን ሆና ሆነ? ያ 16 ዓመት ሙሉ ተስተጓጉሎ መጨረሻ ላይ በስንት መከራ የተሰራ የእግዚአብሔር ቤተ መቅደስ እንዴት ነው የሚዘጋው? ካህናት ጠፍቶ፣ ሌዋውያን ጠፍቶ። ስለዚህ አስራታቸው መምጣት ነበረባቸው፣ መባቸው መምጣት ነበረባቸው፣ በኩራታቸው መምጣት ነበራቸው፣ መታደስ ነበረበት፣ መንጻት ነበረበትና እንደዛ አድርጎ አስተካከለው የሰንበትን ቀን ማነው እንዲያመጡ አድርጎ። ሌላው ችግር ቅድም ላልኳችሁ ሰንበትን ቀን ማያከብሩበት ነበረ። ለምን ሰንበትን ቀን አታክብሩም ብሎ በሰንበት የሚነግዱትን የሚሸጡትን ጌታ ኢየሱስ ብቻ እኮ አይደለም ነህምያም ጭምር ነበረ ሰንበት ውስጥ ሲያስወጣቸው የነበረው። በጣም የሚገርመኝ ነገር ውስጥ ያሉ ሰዎችን ሲያስወጣቸው በር ሆኖ ደግሞ እዛ ጋር ቁጭ ብሎ ደግሞ ይነግዳሉ። ለምን እዚህ ተቀምጣችኋል ብሎ አባረራቸው። ለምንድን ነው ከበር ያለው ማስወገድ አስፈለገ ከተባለ በር ላይ ያለ ነገር ነገ መግባቱ አይቀርም። ውጭ ያለ ነገር አለ ግድ የለም የተባለ ነገር፣ ምንም አይሆንም የተባለ ነገር፣ ያሞካሽነው ነገር፣ የናቅነው ነገር፣ በር ላይ ያለ ነገር፣ ብዙ ነገር እኮ አሁን እየመጣ ያለው እንደዚህ ሆኖ ነው። የማይሆን ባህል፣ አለባበሳችን፣ አነጋገራችን፣ በ YouTube በምናምን የምናየው ነገር፣ ከውጭ የሚመጡ ነገሮች፣ ግድ የለም የሚባሉ ነገሮች፣ ውጭ ያሉ ነገሮች ነገ ምን ይሆናሉ? ቤት ነው የሚገቡት። ውጭ ያሉ ነገሮች ውስጥ ከገቡ በኋላ ማስወጣት አስቸጋሪ ነው።
ውጭ እያሉ ነው መባረር ያለባቸው። ውጭ እያሉ ነው መወገድ ያለባቸው። ለዚህ ነው ውጭ ካስወጣቸው በኋላ ውጭ የሚነግዱትን ከውጭ ደግሞ ሲያባራቸው የምንመለከተው። የእግዚአብሔር ቤት መንጻት ካለበት በር ላይ ያለም ደግሞ መውጣት አለበት። አሜን ነው። መንጻት ካለበት፣ ቤተክርስቲያን መንጻት ካለበት ከውስጥ ማስወጣት ብቻ ሳይሆን ውጭ ያለውም ጭምር እንዳይገባ መውጣት አለበት። ካልሆነ ውጭ ያለ ነገ መምጣቱ ስለማይቀር፣ ስለዚህ ሰንበት ቀን እንዲከበር ተደረገ። ማደስ ነበረበት። Point ምንድን ነው? እንደዛ ቅድም በጠቀስኳቸው ነገሮች ሁሉ በቃ የአምላካችን ቤት ከቶ አንተውም አሉ። ግን መልሶ ደግሞ በእነዛ ነገሮች ሁሉ እግዚአብሔርን ሲበድሉ የእግዚአብሔር ቤት ሲተው ደግሞ እንመለከታለን። ስለዚህም ነበር እርምጃ መውሰድ የነበረበት። ቅድም ላልኳችሁ ልማድ መጥፎ ነገር ነው። በቃ እስራኤል ለምደውታል፣ ለምደውታል። በህይወታችን ትናንሽ የሚመስሉ ግን የለመድናቸው ነገሮች፣ አንዳንድ ጊዜ የለመድናቸው ነገሮች፣ ቅድም ላልኳችሁ የሚዋሽ ሰው ውሸትን ከለመደ አሁን ንስሐ ገብቶ አንተ እንደገና መዋሸት ይጀምራል። ሐሜት የለመደ ሰው በቃ ሁለተኛ ሐሜት የሚባል ነገር፣ ከዛ ደግሞ ሰው ሲያገኝ ትንሽ ወሬ ሲጀምሩ እንደገና ደግሞ ሐሜት። ልማድ መጥፎ ነገር ነው። ልማድ መጥፎ ነገር ነው። ምናልባት በህይወታችን እያንዳንዳችን የለመድነው ነገር ሊኖር ይችላል። ምናልባት የምንንቀው ነገር፣ ምናልባት ትንሽ ነው የምንለው ነገር፣ የማይረባ የምንለው ነገር፣ ልማድ ካለ ቤተክርስቲያን ማደስ አስቸጋሪ ነው። የለመድነው ነገር ካልተቆረጠ በስተቀር፣ ካልተወገደ በስተቀር ለእድሳት በጣም በጣም ትልቅ እንቅፋት ነው። ቅድም ላልኳችሁ ከግብፅ ከወጡበት ጊዜ ጀምሮ እስከ ሚልክያስ መጽሐፍ መጨረሻ ድረስ ስትመለከቱ በቃ እስራኤላውያን ለምደውታል። እዚሁ አሁን ነህምያ አድሶ ተመልሶ ሄዶ እስከሚመለስ ድረስ እነዛ ነገሮች በሙሉ ሲያደርጉ እንመለከታለን። ልማድ መጥፎ ነገር ነው። ለቤተ ክርስቲያን ታድሶ ሲታሰብ አንዱ መወገድ ያለበት ነገር ቢኖር የተለመደ ነገር፣ የማይረባ ነገር፣ እግዚአብሔር የማይከብርበት ነገር፣ የአንደበታችን ንግግር ቢሆን፣ አካሄዳችን ቢሆን። ቤተ ክርስቲያን ማለት እንግዲህ እኛው ነን ማለት ቤተ ክርስቲያን ይህ ህንፃው አይደለም። ህንፃ ህንፃ ነው። ህንፃ እግዚአብሔር የምናመልክበት ስፍራ ነው። የክርስቶስ ኢየሱስ ማደሪያ የሆነው፣ የመንፈስ ቅዱስ ማደሪያ የሆነው እኛ ራሳችን ነን። እኛ ነን ልንታደስ፣ እኛ ስንታደስ ነው ቤተ ክርስቲያን ታደሰ የሚባለው። ግን የለመድነው ነገር ጥቃቅን ነገሮች እንኳን ቢሆን፣ ቅድም እንዳልኳችሁ እንቅፋት ይመታል፣ እንነሳለን፣ ያመናል፣ ተመልሰን ደግሞ እንደገና እንመታለን፣ ተመልሰን እንደዛ አይነት ነገር አለ አይደለ? በቃ አውቃለሁ። አንዳንድ ጊዜ የሆነ ይቅርታ እግዚአብሔር ሆይ ንስሐ እገባለሁ፣ ከዛ ተመልሼ ደግሞ ያንን ነገር ሌላ ጊዜ ደግሞ እንደገና ጌታ ሆይ ማረኝ፣ በቃ የለመድነው ይሄ vicious circle በቃ ተመልሶ ይመጣ ነገር። ምናልባት ብዙዎቻችን እንደዚህ አይነት ነገር ያለብን ይመስለኛል። የለመድነው ነገር ካልተቆረጠ፣ የለመድነው ነገር ካልቆመ፣ የለመድነው ነገር ካላስወገድን በስተቀር ታድሶ ሊመጣ አይችልም። አንዱና ትልቁ ነገር ልምድ። የአምላካችን ቤት ከቶ አንተውም ብሎ ቃል ገቡ። ያ ልምዱ ስላልቀረ ግን ትተው ተገኙ። ስለዚህም ነህምያ የእግዚአብሔር ቤት ስለምን ተተወ አለ። ከዛ በኋላ እርምጃ መውሰድ ነበረበት። የእግዚአብሔር ቤት ማንጻት ነበረበት። አልላቀቅ ያለን ነገር ካለ፣ አልወገድ ያለን ነገር ካለ፣ ልምድ የሆነብን ነገር ካለ ዛሬ በኢየሱስ ክርስቶስ መንጻት ይሆንልን። ታድሶ ትልቅ እንቅፋት ነው። ትልቅ እንቅፋት ተግዳሮት ይኖራል። ታድሶ ሲታሰብ ሌሎች ችግሮች እኮ ፍርሃት ይኖራል። ከዚህ በፊት እኛ እነዚህ የምናደርገው በዚህ መልኩ አድርገን አናውቅ የሚባል ነገር አለ። We have never done it this way የሚባለው ነገር፣ ከዚህ አይ እንደዚህ አድርገን አናውቅም የሚባሉ ነገሮች፣ ቦታ የያዙ ሰዎች አለ። ብዙ ነገሮች ሊኖሩ ይችላሉ። ግን ትልቁ ለእኔ እንደሚገባኝ በቃ ልማድ፣ ልማድ። ትላንትና ወድቀንበት ዛሬ ንስሐ ገብተን ካለ በኋላ እንደገና የምንወድቅበት፣ እንደ ተመልሶ ንስሐ ገብተን ደግሞ እንደገና የምንወድቅበት ልማድ መጥፎ ነገር ነው። ልማድ ትልቅ እንቅፋት ነው። ትልቅ እንቅፋት ነው። እስራኤላውያን ትልቅ ፈተና የሆነባቸው በቃ ልማድ ለምደውታል። ጣዖትን ማምለክ፣ እግዚአብሔርን እያመለኩ ጣዖትን ማምለክ፣ ድብልቅ አምልኮ ለምደውታል። ከአሕዛብ ጋር ያለውን ድብልቅ ጋብቻ ለምደውታል። ሰንበትን አለማክበር ለምደውታል፣ ለምደውታል። ሚልክያስም ጭምር ቅድም ላልኳችሁ ተነስቶ የልጅነት ሚስቶቻችሁን እየፈታችሁ ከአሕዛብ ጋር ትጋባላችሁ፣ መፋታችን እጠላለሁ። አሳስሱ ወደ ጎተራ አግቡ። እዚህ እኮ በነህምያ ጊዜ እኮ የታደሰ ነገር ነው። እዝራ ካደሰ በኋላ ነህምያ፣ ነህምያ ካደሰ በኋላ እንደገና ሚልክያስ አሳታችሁ ወደ የሚልክያስ መጽሐፍ እስከሚዘጋ፣ ብሉይ ኪዳን እስከሚዘጋ ድረስ ያ ልማዳቸው አልተውም ነበር። ልማድ ትልቅ እንቅፋት ነው። ልማድ መጥፎ ነገር ነው። ሊቆረጥ ሊወገድ ይገባል። ጌታ እግዚአብሔር ይርዳን። የአምላካችን ቤት ከቶ አንተውም ብለን የገባነውን የእግዚአብሔር ቤት ለምን ትተው አይባልም፣ ሊባልም አይገባም። ለምን ከተባለ በቃ ቃል ከገባን በኋላ፣ ከእግዚአብሔር ጋር ከተስማማ በኋላ በዛ ሊቀጥል ስለሚገባ። ስለዚህ ለእስራኤላውያን ትልቁ እንቅፋት ልማድ ነበር። የለመዱት ነገር ነበረ። የለመድነው ነገር ከተወገደ ነው እውነተኛ ተሐድሶ ሊሆን የሚገባው። ትልቁ እንቅፋት ልማድ። ጌታ እግዚአብሔር ይርዳን።